እግዚአብሔር ሳትሰራ አይባርክም፣ ሰርተህ ነው የሚባርክ። ይሄ ዘላልነት ነው። ይሄ ውርደት ነው። ይባርካል። እንደዚህ ትሆናለህ፣ እንደዚህ ትሆናለህ። እግዚአብሔር እንደዚች የመሰለች ሚስት ይሰጣል። እንዴት? እግዚአብሔር እኮ የምትወደውን ነው እግዚአብሔር የሚሰጥ። ይሄ የሐሰት ትንቢት፣ የሐሰት መልእክት አውጣ ከቤት። እግዚአብሔርን እንድትፈታተን የሚያደርግ፣ የእግዚአብሔርን ፍቅር የሚያወጣ መልእክቶች አውጣ ከቤት። በኢየሱስ ስም ብለህ ነቅለህ አውጣ። ጆሮአቸውን ገትረው የእግዚአብሔርን ሕዝብ ሊበዘብዙ የወጡ ተኩላዎች፣ ተኩላዎች፣ ወንበዴዎች፣ ጮጎጊት መንፈስ ያለባቸው ኩርንችቶች ይላል መጽሐፍ ቅዱስ። የመንፈስ ቅዱስን ኃይል እንድትሞላ ሳይሆን የሚመክሩ እንድትባረክ፣ መኪና ትገዛለህ። አንተ እኮ ዘሙተህ መጥተህ ነው። አንተ ከማንም ሴት ጋር እየዘሞትክ ነው። ስልክ ላይ የሴክስ ፊልም ሞልቷል። አንተ ህይወት ራሱ በኃጢአት ተጨማልቋል። ትባረካለህ፣ ትባረካለህ። የታለ መንፈሳዊ አይን? አይን እንዲከፈት የመንፈስ ቅዱስን ኃይል ተቀበል። በህይወት ኃይል ተቀበል። ለምንድን ነው ትኩረታችሁን ገንዘብ ላይ ያደረጋችሁት ነቢያቶች? ለምንድን ነው ዝም ብላችሁ የእግዚአብሔርን ሕዝብ ለመበዝበዝ የታጠቃችሁት? እናንተ ታጠቁ የተባላችሁት የወንጌልን ዝናር እንጂ ይህንን እሳት እንጂ ገንዘብ ታጠቁ አላለም መጽሐፍ ቅዱስ። ስለዚህ ጽድቁንና መንግስቱን በመከተል እውነተኛ በረከት ይመጣል። ጽድቅና መንግስቱን በመከተል እውነተኛ ጸጋ ይመጣል። ስለዚህ እነ ጴጥሮስ የክርስቶስን ኃይል ሲቀበሉ ለምድሪቱ ተረፉ፣ ለትውልድ ተረፉ። እውነተኛ ኃይል ያለው በክርስቶስ ውስጥ በመኖር ነው፣ በቅድስና ውስጥ በመኖር ነው። እነ ጴጥሮስ ኢየሱስ ካላቸው ቦታ ከኢየሩሳሌም ቢወጡ ያ መንፈስ አያገኛቸውም። አትውጣ ከእግዚአብሔር ሐሳብ፣ አትውጪ ከእግዚአብሔር ሐሳብ። አለ በረከት አንቺ ጋር፣ አለ እሳት አንቺ ጋር፣ አለ እውነት አንቺ ጋር፣ አለ እሳት አንተ ጋር። አትውጣ ከመንፈስ ቅዱስ ውስጥ። Share share አድርጉ፣ like follow አድርጉ። ኢየሱስ ክርስቶስ ለሁሉም ይድረስ። ማዛንዳላባው ጃላባ ድረባስ ይህንን ፕሮግራም ሳካሄድ የሚያንቀጠቅጣቸው፣ ወባ እንደያዘው ሰው የሚያንቀጠቅጣችሁ እናንተ ሐሰተኛ ተኩላ ነቢያቶች ምንድን ነው እንደዚህ የምትሆኑት? ንስሐ ግቡ እንጂ ተመለሱ። ምንም ነገር ምንም ነገር እያላችሁ የእግዚአብሔርን ሕዝብ የምታስፈራሩ፣ የእግዚአብሔርን ሕዝብ እየደወላችሁ ትሞቻለሽ፣ አንቺ ላይ እንደዚህ ይሆናል፣ አንተ ላይ እንደዚህ ይሆናል። አንተ ማን ሆነህ ነው ሰውን የምትገድለው? መግደላችን ራስ እንዳትሞት። የበለዓም መንፈስ ያለባችሁ በለዓሞች፣ ርግምት ውስጣችሁ ያለ ጦንቃይ አይደለም እግዚአብሔር። እናንተ ጦንቃዮች ተመለሱ። እንደ ጦንቃይ ገንዘብ ቀድማ አስገባ የምትል የእግዚአብሔር ቃል ጦንቃይ አይደለም። ሟርት፣ የሟርት መንፈስ ካለ ወደ ሟርት መሄድ ትችላለህ። የእግዚአብሔር መንግስት አታታልል። የእግዚአብሔር መንግስት ጽድቅና ሰላምና ህይወት ነው። የእግዚአብሔር መንግስት የዘላለም ረፍት ነው። አትደሊ፣ አትደሊ፣ ራቁትሽን አትውጪ፣ አታወናብጂ። ነቢይ ነኝ እያልሽ አታወናብጂ። የብዙ ወንዶችን ህይወት በዝሙት አትጣይ። ራቁትሽን አትሂጂ። እፍረተ ስጋሽን አታሳይ፣ አታሳይ። አንቺ ብትጸልይ ብዙ ወጣቶች ከኃጢአት ወጥመድ ይወጣ። ራስሽን ለምን ታቀየ? ራስን ለምን እንደ ተራ ሰው ለምን ትሆናለህ? ነቢይ ነኝ ለምንድን ነው የወረድከው? ከዛ ከከበረው ክብር ላይ፣ ከከበረው ሰረገላ እሳት ላይ ማን ነው ያወረደ? ለምንድን ነው የወረድከው? ምን እየተከተልክ ነው? የት ሰፈር ነው የወደቅከው? በጣም ቀላችሁና የሚያያችሁ ጌታ ቀላችሁብኛል ይላችኋል ጌታ። ወርዳችኋል ይላችኋል። በጣም በጣም ከእግዚአብሔር ይልቅ ገንዘብን የምትፈልጉ፣ ህይወታችሁ ክርስቶስን እየሸተተ አይደለም። ሙሉ ብዙ አገልጋዮች ዓለም ነው ውስጣችሁ የገባው ይለኛል ጌታ። ዓለም፣ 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 ዝሙት፣ ሴሰኝነት፣ ግልሙትና። ጸልይልኝ ብላ ስትደውል ሰውነትሽን አሳይኝ፣ ዙሪ፣ ዳሌሽን ማየት ፈልጋለሁ እያልክ የት ነው የወደቅከው? ምን እየሰራ ነው? እንደናንተ አይነት አገልጋዮች ናቸው የቤተ ክርስቲያንን አቋም ያፈረሱ። ብዙ ወጣቶች እህት ወንድሞች የተበላሹት በአንተ የተነሳ ነው። የቤተ ክርስቲያን መሪዎች ሚስቶቻችሁ ራቁታቸውን ቤተ ክርስቲያን ሲገቡ ዝም የምትሉ ይሄ ራስህን ያሳያል። ሚስት ራቁቷን ቤተ ክርስቲያን እየገባች ከሆነ አንተ የቤተ ክርስቲያን መሪ አገልጋይ አድርሱልኝ፣ share አድርግ፣ share አድርጉ።
ያንተ ሚስት ራቁቷን ራቁቷን ታፋዋን እያሳየች ከመጣች እንዴት ጉባኤ ጡቱን እያሳየ አይመጣም? እንዴት አይመጡም? ምንድን ነው እየተሰራ ያለው? ምንድን ነው እየተደረገ ያለው? እግዚአብሔር አዝኖብሃል። ጌታ አዝኖ በእፍረተ ስጋ ቤተ ክርስቲያን እንዴት ራቁትነት፣ እንዴት ራቁትነት፣ እንዴት ይሄ ይቀጥላል? የእግዚአብሔር ቤት ብዙ ወደ ውጭ አገር በጣም ራቁትነት ከመብዛት የተነሳ፣ በጣም ራቁትነት ቤተ ክርስቲያን ከመካሄድ የተነሳ ዛሬ ብዙ ቸርቾች እየተሸጡ በጣም የዳንስ ቤት የጭፈራ ቤት ሆኗ። ኢትዮጵያ ውስጥ እንደዚህ እንዲሆን ነው የፈለጋችሁት ነቢያቶች። ሚስት ራቁቷን ስትመጣ ትፖስተዋለህ፣ መልካም ነው ብለህ ፖስተህ ትለቃለህ። ሚስት ግን ራቁቷን ነው ያለችው። አንተ ግን ማየት አቅቶሃል። ታውረሃል፣ ታውረሃል። ስማ፣ ቻናል ያለ ብዙ አገልጋዮች ሚስቶቻችሁ ራቁታችሁ ነው እየመጡ፣ ለምንድን ነው ዝም የምትሉት? ራስን ነው የሚያሳየው፣ ራስን ያሳያል። እዛ ጋር ሚስት እንደዛ ራቁቷን ስትመጣ ያንተ ፎቶ ነው እዛ ጋር ያለው፣ አንተም ራቁትህን ነህ ማለት ነው። ጉባኤውን እንዴት ደፍረህ ትናገራለህ? ሚስትህን ሳትገራ። ሚስት ካገባች ሌላ ወንድ ፈልጋ ነው ወይ ራቁቷን ነው የምትመጣው? የኤልዛቤል spirit መጀመሪያ አንተን ስለተቆጣጠረ ቤተ ክርስቲያን ውስጥ ገብቷል። ተመለስ፣ እግዚአብሔር ተመለስ ይልሃል። ተመለስ። እኔ ይኸውልህ ምንም ነገር ይኸውልህ ያንተን ዛቻ ፉከራ የምሰማበት ጊዜ ላይ አይደለሁም። የእግዚአብሔርን ድምፅ እየሰማሁ ለትውልድ ማስተጋባበት ጊዜ ነው። ቅዱሳን በሕይወታችሁ ላይ እግዚአብሔርን ተመልከቱ። ነቢያትን አትመልከቱ። አገልጋዮችን አትመልከቱ። የተሰቀለላችሁን ክርስቶስን ተመልከቱ። ኢየሱስን ተመልከቱ። አባባን ተመልከቱ። የጠፋባችሁን ያን ፍቅሩን እንደገና መልሱ። እጸልይላችኋል። የጠፋባችሁን አባዬ እያላችሁ ቀንና ሌሊት አልጋ ላይ የምታለቅሱትን ያን ህልማችሁን ራእያችሁን ማነው የበላባችሁ? ወዴት ነው የሄደባችሁ? ማነው የወሰደ? ማነው የቀማችሁ? ወዴት ወድቃችኋል? ማነው የወሰደባችሁ? ገንዘብ ነው የወሰዳችሁ? ዝሙት ነው የወሰደባችሁ? ግልሙትና ነው የወሰደባችሁ? ወዴት ነው የወደቅከው? ዛሬ እንድታነሳው ጌታ ይጠይቅሃል። ተመለስ ልጄ ይላል። ና ወድሃለሁ ይላል። ፈልግሃለሁ ይላል። ስለዚህ እንደነዚህ አይነት አካሄድ ውስጥ ያላችሁ አገልጋዮች ጌታ ቶሎ ተመለሱ ይላችኋል። ቶሎ የቤተ ክርስቲያንን አካሄድ ቀይር ይላል። እግዚአብሔር በቤቱ ላይ አዝኗል፣ የለውም ይለኛል። በብዙ ቤተ ክርስቲያን ውስጥ እኔ እየተመለኩ አይደለሁም፣ ነቢያቶች ናቸው የሚመለኩት ብሎኛል። ዳንስ ነው ዳንስ፣ ጭፈራ ጭፈራ ነው፣ እኔ የለሁበትም ብሎኛል። ጭፈራ ጭፈራ፣ የዓለም ዳንስ ገብቷል። የዓለም ሙዚቃ ነው church ውስጥ እየተካሄደ ያለው። ድንገት ድምፁ ሊማርካችሁ ሊያስደስታችሁ፣ እግዚአብሔር ግን አልተማረኩም የለውም ብሎ ቀንና ሌሊት የእግዚአብሔርን ድምፅ እሰማለሁ። እናንተ የወደቃችሁ አገልጋዮች ልትመለሱ ዘንድ ይገባችኋል። ወደ እግዚአብሔር ፍቃድ ልትገቡ ዘንድ ይገባችኋል። ኢየሱስ እኮ ደቀ መዛሙርቱን ያስተማረው ራሱን ነው ያስተማረው። መጽሐፍ ቅዱስ ሲናገር ኢየሱስ ደቀ መዛሙርቱን ሰበሰበና እኔን ሰዎች ማን ይሉኛል አለ። እኔን ማን ይሉኛል? አንዳንዱ ኤልያስ ይለዋል፣ አንዳንዱ ዮሐንስ ይለዋል፣ አንዳንዱ ከነቢያት ወገን ይለዋል። እናንተስ ማን ትሉኛላችሁ? ጴጥሮስ ግን በእግዚአብሔር መንፈስ ተሞልቶ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። ይህንን አለው ኢየሱስ። ስጋና ደም አልገለጠልህም፣ ሕያው እግዚአብሔር ነው የገለጠልህ። አያችሁ፣ ብዙ ሰዎች ክርስቶስን የሚከተሉት ለመኪና፣ ለገንዘብ፣ ለሚስት፣ ለወርቅ ሆኗል። ለምን? በቤተ ክርስቲያን ውስጥ ስትገባ ይሳካልሃል፣ ይሆንልሃል፣ ትጥሳለህ፣ ትወጣለህ። አምስት መኪና ስትገዛ ታየኝ፣ ህይወቱ በዝሙት ውስጥ ተጨማልቆ ታየኝ በዛ። ህይወቱ በኃጢአት ውስጥ ወድቆ ታየኝ በዛ። ይሄ ሰው እንዴት ንስሐ ይገባል? እንዴት ወደ እግዚአብሔር ይመለሳል? ለምን? ሁሉም ሰው ገንዘብ ነው። ሁሉም ሰው መኪና ነው። ሁሉም ሰው ይሄን ቆርቆሮ፣ ይሄን ገለባ፣ ይሄን ቆሻሻን እንዲፈልግ የነቢያቶቹ አገልግሎት በገንዘብና በግልሙትና ስለተሞላ መልካም ነገር መተንበይ አቆመዋል። የምታጭበረብሩ አገልጋዮች ውጭ አገር እየሄዳችሁ እያንዳንዳችሁ መረጃችሁን ይዘው እየወጡ ስለሆነ ወደ ውጭ አገር እየሄዳችሁ የምታጭበረብሩ፣ ውጭ አገር ሄዳችሁ ብዙ እህቶችን ለዝሙት የምትጠይቁ ቴከር እግዚአብሔር መጥቶባችኋል። ተስተካከል፣ ተመለስ፣ ወደ እግዚአብሔር ሐሳብ ግባ። አታጭበርብር የእግዚአብሔር መንግስት። የእግዚአብሔር መንግስት ጽድቅና ሰላም እንጂ ገንዘብ አይደለም። የእግዚአብሔር መንግስት ህይወት ነው። ወደ ተለያየ ምድር ወደ ውጭ አገር እየሄዳችሁ እናንተ ትንሽ ህዝብ ናችሁ፣ እናንተን አናገለግልም፣ 5 ዩሮ፣ 500 ዩሮ፣ 1000 ዩሮ ምናምን እያላችሁ አከማችሁ ሰብስቡ፣ ካለበለዚያ አልተነብይም የምትሉ ወንጌሉን በገንዘብ ለውጣችሁ ብዙ ቅዱሳንን ወደ ዓለም እየከተታችሁ ያላችሁ ነቢይ ነኝ የምትሉ በቻናል ያላችሁ፣ ቻናል የሌላችሁ ተኩላዎች ተመለስ፣ ተመለስ፣ ኩርንችት ተመለስ። እግዚአብሔር አልከበረብህም። እግዚአብሔር አልታየብህም። ማን ትለኛለህ? ማን ትሉኛላችሁ? እናንተ ማን ትሉኛላችሁ? ማንን? ደቀ መዛሙርቱ ማን ትሉኛላችሁ? ጴጥሮስ ግን በመንፈሱ አንተ የሕያው የእግዚአብሔር ልጅ ነህ። ማሳተቀ ማን ትይዋለሽ አንቺ? አንተ ማን ትለዋለህ? ጌታ ማን ትይዋለሽ? ለመኪና ነው ወይ ጌታን የምትከተለው? ለገንዘብ ነው ወይ ጌታን የምትከተለው? ትላንትና ስለባረከ ነው ወይ ጌታን የምትከተለው? ኢዮብ ሁሉም ነገር ሲሄደው እግዚአብሔርን አልካደም። ኢዮብ ሁሉም ነገር ሲወሰድ ከእግዚአብሔር ጋር ያለውን ግንኙነት አላቋረጠም። ኢዮብ እግዚአብሔርን ያመለከው ሕያው ስለሆነ፣ እሱ ከሁሉ በላይ የሰጠው ያመጣውም እሱ እንደሆነ ስላወቀ፣ ልንገራችሁ፣ እዚህ ምድር ያመጣን እግዚአብሔር ነው፣ የሚወስደን እግዚአብሔር ነው። ሁሉ ነገራችን ያለው በሱ ውስጥ ነው። ህይወታችን ያለው በሱ ውስጥ ነው። ዘመናችን ያለው በሱ ውስጥ ነው። ንግግራችን በሱ ውስጥ ሊሆን ይገባል። አካሄዳችን በሱ ውስጥ ሊሆን ይገባል። ለኢትዮጵያ መጸለይ ያለብን ነቢያቶች፣ ለምድሪቱ መጸለይ ያለብን፣ ለታሰረው ትውልድ መጸለይ ያለብን። እንዴት እውነተኛ ነቢያት፣ እውነተኛ የእግዚአብሔር ሕዝብ ካለ ስንት ትውልድ በበሽታ ታስሯል። ስንት በራብ እየተንጣጣ፣ ስንቱ ርቦት አንተ ፎቅ ትደረድራል። ስንት እናቶቼ መንገድ ላይ ወድቀዋል። በል አንተ የተኛ ንቃ፣ ከሙታንም መንደር ተነስ ይላል መጽሐፍ ቅዱስ። በል ተነስ። የእግዚአብሔር ወንጌል መሸቀጫ፣ ፎቅ መደርደሪያ፣ መኪና መቀያየር አይደለም። እየመጣባችሁ ጅራፌን ይዤ እየመጣ ኢየሱስ ጅራፌን ይዤ እየመጣው ነው ብሎኛል። ጅራፌን ይዤ ካልተመለሱ ጅራፌ እያስፈራራሽን ነው። እንዴት ነው ያንቺ ነገር የምትሉ፣ የኔ ነገር አይደለም። የኔ ነገር የእሱ ነው። ከላይ ነው የምሰማው ድምፁ። ቶሎ ተመለስ። ትዕቢትን አቁምና ተመለስ። ትዕቢትን አቁመ ተመለስ። ትዕቢትሽን አቆመሽ ተመለሽ። ትዕቢትሽን አቁሚ። ትዕቢትን አቁም። የእግዚአብሔርን መንግስት በጽድቅና በቅድስና ስበክ፣ ስበክ። በጊዜውም ያለ ጊዜውም ይህንን ወንጌል ስራ አድርግ። Share share አድርጉ፣ share share አድርጉ። እኔ በመሃላችሁ ያለሁት ነቢይ ሰላም መሰለ ነኝ። የነቢይ ሙሴ ባለቤት ነኝ። የሁለት ልጆች እናት ነኝ። ኢየሱስ ክርስቶስ ጌታ። በዚህ ክፉ ዘመን፣ በዚህ ጨለማ ዘመን እግዚአብሔር ለትውልዴ መልእክት እንድሆን ጋብዞኛል፣ ጠርቶኛል። ለዚህ ለጨለመ ዘመን፣ ለዚህ ለተበላሸ ዘመን መልእክት እንድሆን ጠርቶኛል። ይህንን መልእክት ሳስተላልፍ ቅር የሚላችሁ፣ የሚያንቃችሁ፣ ልክ እንደ እባብ እየመጣ ጉሮሯችሁን የሚይዝ የኃጢአት ላንቃ ከላያችሁ ላይ እንዲነቀል ጸልይላችኋል። ደውሉ። እኔን ደውለህ ከምትሰድብ፣ message ከምታስቀምጥ ደውልልኝ። ነፃ ትወጣለህ፣ ከእስራት ትፈታለህ፣ ትፈታለህ። እኔን ማናችሁም አታውቁኝም። በዚህ ሚዲያ ስመጣ ገና 2 ወሬ ነው። ነገር ግን በዚህ 2 ወር ውስጥ እግዚአብሔር መልእክት አለኝ ለዓለም ሁሉ፣ በኃጢአት ውስጥ ለተጨማለቀች ቤተ ክርስቲያን፣ በኢትዮጵያም ከኢትዮጵያም ውጭ ለአገር አቀፍ መልእክት ሰጥቶኛል። የአገር አቀፋዊ መልእክት ምንድን ነው? ቤቴ በዝሙት ተጨማልቋል። ቤቴ በግልሙትና ተጨማልቋል። ቤቴ በገንዘብ ተጨማልቋል። ብዙሃን ቤተ ክርስቲያን ውስጥ እኔ እየተመለኩ አይደለም። ቤተ ክርስቲያን ውስጥ እየተመለኩ ያሉ ነቢያቶች ናቸው። ለገንዘብ ብለው ነው እንጂ እኔን ፈልገውኝ አይደለም ብሎኛል እግዚአብሔር። አገር አቀፋዊ መልእክት ነው የተሰጠኝ። አገር አቀፋዊ መልእክት ለአንድ ሰው የሚተላለፍ አይደለም፣ ለአገር የሚተላለፍ ነው። የሚተላለፈው ደግሞ በእናንተ ነው። ስለዚህ እናንተ share share share፣ like follow አድርጉ። ኢየሱስ ክርስቶስ ጌታ። ስለዚህ እያንዳንዳችሁ ነቢያቶች መስመራችሁን ጠብቁ። ደሊላ አገልጋዮች፣ ደሊላዎች፣ ኤልዛቤል መንፈስ ያለባችሁ ነቢያቶችን እኔ የምትሉ ሴት አገልጋዮች፣ አጭበርባሪ፣ ተመለሽ፣ ተመለሽ። እግዚአብሔር ከሌለበት መንገድ ውጪ፣ አታጭበርብሪ። አንቺ እየዘሞትሽ ከሆነ ነገ ልጆችሽ ሁሉ ዝሙተኛ ነው የሚሆኑት። የአንቺ የዘራሽው ዘር በሙሉ ልጆችሽ ላይ ነው የሚበቅሉ። አንተ ዝም ብለህ ትዘሙታለህ፣ ትጎረምታለህ፣ ሴሰኝነት ታደርጋለህ። በሴክስ ብዙ ነገር የሴክስ ፊልም እያየህ በህይወት ላይ የማይሆን ነገር ትዘራለህ። አንተ አገልጋይ የምትባል ልጆች ነገር ደግሞ ሲያድጉ አመፀኛ፣ ዱርዬ፣ ዘራፊ፣ ግልሙትና ዝሙተኛ ይሆናል። አንተ የምትዘራው ዘር ልጆች ላይ እየበቀለ ነው። ለምንድን ነው ህዝብ ላይ ጭነህ የምትጸልየው? ዝሙትን ለምንድን ነው ህዝብ ላይ የምታስተላልፈው? አታስተላልፍ ህዝብ ላይ ዝሙት፣ አትጸልይ።
በ live እየመጣ አታገልግል። ንስሐ ግባ፣ ንስሐ ግባ፣ ንስሐ ግቢ። አትገልሙቺ፣ አትገልሙት። በእንደዚህ ኃጢአት ውስጥ የታሰራችሁ ክርስቲያኖች፣ ሳታውቁ በማይሆን ኃጢአት ውስጥ የወደቃችሁ ተነሱ። ጌታ እንደገና እናንተን ማንሳት ይፈልጋል። እንደገና ከጠፋችሁበት ሊያወጣችሁ ይፈልጋል። እንደገና መመለስ ይፈልጋል። አሁን ህዝቡ የሚያስፈልገው ትንቢትና መኪና መግዛት መልእክት አይደለም። ህዝቡ የሚያስፈልገው ወደ ጌታ መመለስ ነው። ህዝቡ የሚያስፈልገው የእግዚአብሔርን ድምፅ መስማት ነው። ከዚህ በኋላ የመጭበርበር አገልግሎት በኢትዮጵያ ምድር ላይ አይቀጥልም። እየዘሞትክ ከዚህ በኋላ አትቀጥልም። እዛው መድረክ ላይ እግዚአብሔር ይጥላል። እዛው መድረክ ላይ የሚጥል፣ እዛው መድረክ ላይ።